ጌታ ሆይ ከታቦር አታውርደን። ጴጥሮስ በታቦር ተራራ ላይ ጌታን ተማጸነ። ከዚያች ተራራ ላለመውረድና በዚያ ለመኖር ለመነ። እርግጥ ነው አባ ጊዮርጊስና ቅዱስ ኤፍሬም እንዳሉት ጌታ ከተራራው ወርዶ ካልተሰቀለና ካልተቸነከረ ዓለም ሊድን አይችልምና የጴጥሮስ ጥያቄ ተቀባይነት አላገኘም። ጥያቄው ግን ተራ ልመና አልነበረም። እኛም ብንሆን ይህንን ስሜት የምንረዳበት ብዙ አጋጣሚ አለን። ጴጥሮስ በዚያ ተራራ የጌታውን ክብር አየ፣ የነቢያቱን ምስክርነት ተረዳ። በዚህ ልቡ ቢነካ ምድር ላይ ሆኖ ሰማይ ናፈቀው። ስለዚህ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። ግዴለህም ጌታ ሆይ ወርደን ምን እንሰራለን? አንተን ይዘን ነቢያቱን አይተን ምን ቀረን ብለን ከተራራው እንወርዳለን። እባክህ አንመለስ፣ እባክህን በዚህ እንኑር ብሎ ለመነ። በዚህ እንኑር እንጂ ይመቸን አንልም። ለአንተ ለሙሴና ለኤልያስ ሶስት ዳስ ሰርተን እኛ ከደጅ እንቀመጥ፣ ብቻ ከታቦር አታውርደን ብሎ ለመነ። አንዳንድ ቀን አለ እግዚአብሔር ክብሩ የሚታይህ ቀን። አንዳንድ ቀን አለ በወንጌል መካከል የምትሰምጥበት ቀን፣ በደመና ባትጋረድ በዕጣን ጢስ ውስጥ የምትዋጥበት ቀን፣ የአብን ድምፅ ባትሰማ የቅዳሴውን ድምፅ የምትሰማበት ቀን። ከዚያ ደስታ፣ ከዚያ ተመስጦ፣ ከዚያ ሰላም ውስጥ ከገባ መውጣትን አትፈልግም። ምናለ እዚሁ ብቀር፣ ምናለ አሁን የሚሰማኝ ሰላም ሁልጊዜ ቢሰማኝ ትላለህ። የጌታ ፊት ከፀሐይ አብርቶ ይታይሃልና ሌላ ፀሐይ መሞቅ ያስጠልሃል። በሙሴ ሕግጋት ውስጥ እየተመላለስክ የእግዚአብሔር ድንቅ ሥራ ልብህን ይሰውረዋል። እንደ ኤልያስ ያሉትን መናኞች ቅዱሳንን ታሪክ እያነበብክ ልብህ ይመንናል። ማቋረጥ የማትፈልገው የነፍስ እርካታ ታገኛለህ። ሰማያዊ ሕልም እያየህ ነውና እንዳትነቃ ትሰጋለህ። ከዚያ ተራራ ከዚያ ከፍታ መውረድ ያስፈራሃል። ስለዚህ ጌታን ትማጸናለህ። ጌታ ሆይ በዚህ መሆን ለእኔ መልካም ነው፣ እባክህን አልውረድ ትለዋለህ። ከዚያ ተራራ ከወረድኩ ምን እንደምሆን ምንም እንደምሰራ አውቀዋለሁና ጌታ ሆይ እባክህ እዚሁ ብቀር ይሻለኛል። ወርጄ ሶስቴ ከምክድህ ሶስት ዳስ ሰርቼ አንተን ባገለግል እመርጣለሁ። ወርጄ አላውቅህም ከምልህ እዚሁ ፊትህን እያየው ልቆይ፣ እባክህን ከዚህ ከፍታ ልውረድ። ይህ ነው የጴጥሮስ ልመና። ቅዱስ ጴጥሮስ መቆየት እየፈለገ ከዚያ ተራራ ሲወርድ ምን ይሰማው እንደሆነ አላውቅም። ግን እናቶቻችን ከገዳም ቆይተው ሲመለሱ የሚዘምሩትን የመዝሙር ሀሳብ ሳይጋራው አይቀርም። ለነፍሴ ሀገሯን አሳየኋት፣ ለነፍሴ ሀገሯን አሳየኋት፣ ከተማ ገብቼ ካላበላሸኋት